አጠገባችሁ ያለውን ሰው እኔ ተራ ሰው አይደለሁም በሉት። አይኑን ይዩትና አይኑ ውስጥ ይዩትና እኔ ማለት ተራ ሰው እንዳልመስል በሉት። አይ በደንብ የሰማችሁ አይመስለኝም። አጋንንት ከፈለገ የፈለገው መሆን ይችላል። አይኑ ውስጥ ይዩትና እኔ ተራ ሰው አይደለሁም በሉት። ቆይ፣ ዛሬ የማስተምራችሁ በተራ ሰውና በልዩ ሰው መካከል ያለውን ልዩነት ነው። ይሄንን መልእክት ስናገር መጽሐፍ ሲናገር ኤልያስ ላይ የነበረው መንፈስ እጥፍ ሆኖ ኤልሳ ላይ እንደመጣ እግዚአብሔር እጥፍ season፣ እጥፍ portion፣ እጥፍ generation የሚሰጣችሁ ባለራዕይ የሆናችሁ ውስጣችሁ መልእክት ያለባችሁ ብቻ በደንብ አድርጋችሁ አሜን በሉ። መጽሐፍ የሚናገረው በተሰበሰቡት ሁሉ ላይ ሳይሆን መንፈስ የወረደው በሰሙት ላይ ነው። ስለዚህ ከዛሬ ማታ በኋላ በኢየሱስ መንፈስ ይወርድባችኋል። በደንብ አድርጉና አሜን በሉ። ስለዚህ ተራ ሰው አይደለሁም ብላችሁ አጠገባችሁ ላለው ሰው ከነገራችሁት እያላችሁ ያላችሁት ልዩ ሰው ነኝ ነው። ልዩ ሰው ነኝ ማለት ተመሳሳይ ነኝ ማለት አይደለም። ልዩ ሰው ነኝ ማለት እኩያ አለኝ ማለት አይደለም። እግዚአብሔር አዲስ ነገር አረግልሃለሁ ብሎ ሲልህ ተመሳሳይ ጃኬት እገዛልሃለሁ እንዳይመስልህ። አዲስ ነገር አረግልሃለሁ ብሎ ሲልህ፣ እነሆ አዲስን ነገር አደርጋለሁ ብሎ ሲል እግዚአብሔር ምን ማለት መሰለ? ይሄንን ሱፍ እኔ ያረኩት ሱፍ አዲስ ሊሆን ይችላል። ለአንተ አዲስ ነገር አረግልሃለሁ ብሎ ሲልህ እንደኔ አይነት ሱፍ ሆኖ ያልተደረገ ያው አይነት color፣ ያው አይነት ዲዛይን፣ ያው አይነት ሁኔታ ያለው እሰጥሃለሁ ማለት እንዳይመስልህ። በሞዴልም በአይነትም ከዚህ በፊት ማንም ለብሶት የማያውቀውን አረግልሃለሁ ማለት። ስለዚህ ዛሬ ማታ እግዚአብሔር አዲስ ነገር ያደርግላችኋል። ተመሳሳይ ነገር ሳይሆን አዲስ ነገር በሕይወታችሁ ይሆናል። አዲስ ራእይ በኢየሱስ ስም ይሆናል። Praise God። ረገጥ አድርጉና አሜን በሉ። ስለዚህ ተራ ሰው ተራ ሰው አይደለሁም ካላችሁ እያላችሁ ያላችሁት ልዩ ሰው ነኝ ነው። እሺ ቁጭ በሉ። በምድራችን ላይ ታላላቅ ስራዎች እንዲከናወኑ ምክንያት የሆኑ ከዓለማችን ውስጥ 1% የሚሆኑት የዓለም ሰዎች ናቸው። 1% የሚሆኑ የዓለም ሰዎች ናቸው። አንተ መሆን የምትፈልገው በምድራችን ላይ ታላላቅ የሆኑ ድርጊቶችና ሁኔታዎች እንዲከናወኑ ምክንያት ከሆኑት 1% የዓለማችን ሰዎች ውስጥ ነው ወይስ ድርጊቶቹን ከሚከተሉ ወይም ከሚያጅቡ 99% ከሚሆኑት የዓለማችን ሰዎች መካከል ነው? ያንተ ምርጫ። በዓለም ላይ ትልቅም ይሁን ትንሽ፣ የሚታወቅ ይሁን የማይታወቁ ነገሮችን በጠቅላላ ማለት እስኪቻል ድረስ ታላላቅ ክንውኖችና ድርጊቶችን እንዲፈጸም ምክንያት የሆኑ ሰዎች ከዓለማችን 1% ብቻ የሚሆኑ ናቸው። 99ኙ የዓለማችን ሰዎች የተደረገውን የሚከተሉ፣ የተወራውን የሚያወሩ፣ የተባለውን የሚሉ፣ የበቀቀንና የድግምትና የደጋሚነት ኑሮ ብቻ የሚኖሩ ናቸው። ሲባል የሚሉ፣ ሲወራ የሚያወሩ፣ ያ የሆነውን ነገር እየደገሙ የሚኖሩ ሰዎች ናቸው። በዓለም ላይ ትልልቅ ነገሮች እንድትጽፉ እፈልጋለሁ። ትልልቅ ነገሮች ያደረጉ ሰዎች ከዓለም የሕዝብ ቁጥር ውስጥ 1% ነው የሚሆኑት። አንዱን percent ነው 99% የሚከተለው። ማጫኛ ሂላ ቫንታ ራቫንታ ምን ማለት መሰለ? ይሄ ሰይጣን አይኑ እያየ ማለት ነው። አሜን በል፣ አሜን በይ። አንዱን percent ነው 99% የሚሆነው የዓለማችን ሕዝብ የሚከተለው። አንዱን percent ብቻ ጻፉልኝ። አንዱን percent ብቻ ነው 99 የሚሆነው የዓለማችን ሕዝብ የሚከተለው። ስሙኝ፣ የምትጽፉ ሰዎች ካላችሁ የላቀ ተግባር እንድታከናውኑ የላቀ ስብዕና በውስጣችሁ ሊገነባ ይገባል። አንደኛው በእኔ አገልግሎትና እምነት መሰረት አማኞች ከጨለማ ወደ ብርሃን መምጣታቸው ብቻ ሳይሆን በቂ የአይምሮ ታድሶ ያስፈልጋቸዋል ብዬ አምናለሁ። ክርስትና ሁለንተናዊ ታድሶ እንጂ በመንፈሳዊ አቅጣጫ ብቻ መታደስ አይደለም። ብዙ ጴንጤ ከጨለማ ወደ ብርሃን መጥቷል። ለነገሮች ያለው አተያይና ምልከታ value ግን በጨለማ ያሉ ሰዎች ሁሉ ይበልጡታል። ስሙኝ፣ የላቀ ተግባር ማከናወን ከፈለጋችሁ መጀመሪያ የላቀ ስብዕና ነው በውስጣችሁ ማሳደግ ያለባችሁ። የላቀ ስብዕና ሳታሳድጉ የላቀ ተግባር በሕይወታችሁ እንደምትፈጽሙ ማሰብ የለባችሁ። የስብዕና ግንባታ ውስጣችሁ የሚገነባው ማንነት በእጃችሁና በዘመናችሁ ለሚሰራው ስራ ትልቅ አስተዋጽኦ አለው። ትልቅ አስተዋጽኦ አለው። ስለዚህ በደንብ አድርጋችሁ እንድትሰሙ ይፈልጋሉ። ዛሬ የማስተምራችሁ ሀሳብ እናንተ በተራ ሰውና በዋና ሰው መካከል በከተማ ውስጥ major የሚባሉ፣ ዋና የሚባሉ፣ ትልቅ ተጽዕኖ ፈጣሪ የሚባሉ በዘመን መካከል በየትኛውም አግባብ ለነገሮች definition ከመስጠት ጀምሮ እስከ function ድረስ ትልቅ impact ማምጣት የሚችሉ ሰዎች ምን አይነት ሰዎች ናቸው? እሱን አሳያችኋለሁ። ስለዚህ ቀጥላችሁ አምስቱ ሰዎች ብላችሁ ጻፉ። አምስቱ ሰዎች እናንተ ከሚበሉት ወገን ናችሁ፣ ከሚያበሉት ወገን ናችሁ? ከሚጠፉት ወገን ናችሁ፣ ከሚበሩት ወገን ናችሁ? ከሚያጠፉት ወገን ናችሁ ወይስ ከሚያበሩት ወገን ናችሁ? ወገናችሁን መምረጥ የእናንተ ድርሻ ነው። ዓለም ላይ የሚበሉ አሉ፣ የሚያበሉ አሉ። ዓለም ላይ የሚጠፉ አሉ፣ የሚያጠፉ አሉ፣ የሚያበሩ አሉ። ምርጫችሁ ነው የሚወስነው። 99% የሚሆነው ህዝብ የሚበላው 1% ካሰበበት፣ 1% ካለመበት፣ 1% ካቀደበት፣ 1% ከተሰማማበትና ከተግባባበት ሁኔታ ውስጥ ነው። ስለዚህ ህይወታችሁን የሚወስነው እናንተ የትኛው ወገን ናችሁ? ዛሬ ማታ የምጠይቃችሁ ልታበሉ ነው ልትበሉ፣ ልታበሩ ነው ልትጠፉ፣ ልታበላሹ ነው ልትገነቡ፣ ልትለውጡ ነው ወይስ ደግሞ የተለወጠውን ነገር ልታበላሹ ነው እናንተ በህይወት መኖር ያለባችሁ? አሁን ዛሬ ማታ ሳወራችሁ ወደ እኔ ሳይሆን ወደ ራሳችሁ እያሰባችሁ ከዚህ ማታ በኋላ መንፈስ ቅዱስ ኃይል ይጨምርላችኋል። እመኑና አሜን በሉ። አምስት አይነት ሰዎች አሉ። የመጀመሪያዎቹ ሰዎች አቋራጭ ሰዎች ናቸው። ሁለተኛዎቹ ሰዎች ስህተት ፈላጊ የሆኑ ሰዎች ናቸው። ሶስተኛዎቹ ሰዎች ወላዋይ ሰዎች ናቸው። አራተኛዎቹ ሰዎች ጫና ፈጣሪ ሰዎች ናቸው። አምስተኛዎቹ ሰዎች መፍትሄ የሆኑ ሰዎች ናቸው። ይህ ነገር በጣም ቀጭን እና በጣም ረዥም እና ትልቅ ቢሆን፣ የምትወጡት ደረጃ ብዙ ቢሆን፣ እነዚህን አምስት ሰዎች ከዚህ ደረጃ ጋር አብሬ ምሳሌ እያደረኩ እነግራችኋለሁ። የመጀመሪያው አቋራጭ የሚባሉ ሰዎች ሽንፈተኛ የሆኑ ሰዎች ናቸው። ሳይጀምሩ ነው የሚጨርሱት። ሳይጀምሩ ነው የሚጨርሱት። ወደ ግባቸው ለመድረስ የሚያስችል ጭካኔ የላቸውም። አይቻልም፣ ሌላ ጊዜ እሰራዋለሁ፣ የሚሆን አይመስለኝም፣ ቢቀርስ፣ ብተወውስ፣ ድሉን ሳይሆን አስበው አስበው ይደክማቸዋል። አንድ ሕፃን ልጅ አባትየው ላከው አለ። ላከው ሰው ጋር መልእክት ላከው። ከዛ ልጁ ሄዷል ብሎ አባትየው ከትንሽ ደቂቃ በኋላ ከቤት ሲወጣ በር ላይ ቁጭ ብሏል። ለምን አልሄድክም ሲለው ሳስበው ሳስበው ደከመኛል። እነዚህ አቋራጭ የሆኑ ሰዎች ሲያስቡት ሲያስቡት የሚደክማቸው ናቸው። ሲያስቡት ሲያስቡት ይደክማቸዋል። አይሆንም አይቻልም ነው ሁል ጊዜ የሚሉት። ለመውጣት ገና አስበው አስበው ይደክማቸዋል። እነዚህ አይነት ሰዎች ችግሩን በመጋፈጥና መፍትሄ ከማምጣት ይልቅ መሸሽ አማራጭ ነው የሚያደርጉት። ወይም የተፈጠረውን ችግር ወይም ፊት ለፊታቸው ያለውን ጥያቄ ቀለል አድርጋችሁ እዩት፣ ሌላ ጊዜ እናደርገዋለን፣ አሁን አስፈላጊ አይደለም that much ብለው ሀሳብ የሚለውጡ ናቸው። ከምንወጣ ባንወጣስ፣ እዚህ ጋር ቁጭ ብለን ብንጠጣስ የሚሉ አይነት ናቸው። እየሰማችሁ ነው። አቋራጭ ሰዎች ናቸው። ሲያስቡት ነው የሚደክማቸው። አቋራጭ የሆኑ ሰዎች ገና ሲያስቡት ነው የሚደክማቸው። ሳይጀምሩ ነው የሚጨርሱት። ሌላ ጊዜ ቢቀርስ የሚል ሀሳብ አላቸው። ጻፉልኝ። አቋራጭ የሆኑ ሰዎች ችግሩን ተጋፍጠው መልስ ከመስጠት ይልቅ በመሸሽ ነው የሚያምኑት። ወይም በሌላ አማርኛ የሚያልፍ ዝናብ አይምታ ብለው ይተርታሉ እንጂ ዣንጥላ አይታያቸውም። ሁለተኛዎቹ ሰዎች መተንተን የሚወዱ ወይም ደግሞ ስህተት ፈላጊ የሆኑ ሰዎች ናቸው። ስህተት ፈላጊ የሆኑ ሰዎች ችግሩን መተንተን ያስደስታቸዋል። ችግሩን የሚተነትኑት ደግሞ ችግሩ የሚፈታ እንዳልሆነ ለማስረዳት ነው። ለምን እንደማይቻል ነው የሚተነትኑልህ፣ እንዴት እንደሚቻል ሳይሆን። ይሄ ነገር ብረትና ማይካ ነው። አቀማመጡ ላይ እርግጠኛ ነው ወይ? እወጣዋለሁ ብለህ አታስብ። መሳቂያ ልትሆን ትችላለህ። ስህተት ፈላጊ ሰዎች በቀላሉ ስህተት መልቀም ማንም አይደርስባቸው። ስህተት ፈላጊ የሆኑ ሰዎች በቀላሉ ነው ስህተት የሚታያቸው። እነሱ እንዴት እንደማይቻል እንጂ እንደሚቻል ማስረዳት ዓላማቸው አይደለም። ሁል ጊዜ በሰፈራችሁ፣ በቤተ ክርስቲያናችሁ፣ በትምህርት ቤታችሁ፣ በቤተሰባችሁ መካከል እንዴት እንደማይቻል ማስረዳት እንጂ እንደሚቻል ማስረዳት ዓላማ ያደረጉ ሰዎች አሉ። ሁል ጊዜ የስብከታቸው፣ የጽሁፋቸው፣ የወሬያቸው፣ የጫወታቸው ሁሉ ንግግር አንተን እንዴት እንደማይቻል፣ ለምሳሌ ቅድስና ብለህ ብትነሳ እንደዚህ እንደ ቀልድ ቅድስና የሚታሰብ ጉዳይ እንዳይመስልህ። ግመል በመርፌ ቀዳዳ ብትገባ ይቀላል። የሚነግሩ በጠቅላላ የማይቻለውን አቅጣጫ ነው። ስህተት ደግሞ አያመልጣቸውም። እንደምትችል ሳይሆን እንደማትችል ነው። ሁሌ የነሱ የልባቸው ምት ነው፣ ደስታቸው ነው። ይሰማል። ወላዋይ ሰዎች እዚህ ጋር ደርሰ የመጀመሪያዎቹ ሰዎች አቋራጭ ሰዎች ናቸው። ነገርየው ሲንቀሳቀስ ድንጋይም አስገብቶ ቢሆን ምንም አድርጎ ቢሆን መቀጠል ከማሰብ ይልቅ ማቋረጥ፣ ሌላ ጊዜ ብወጣውስ፣ ብወድቅና ሰው ቢስቅብኝስ፣ ብትወውስ፣ ዋና ጉዳይ አይደለም። ብዙ ነገር ነው የሚያስቡት። ሁለተኛዎቹ ሰዎች እንዴት እንደማይቻል ነው የሚነግሩ። እኔ ምን እንደማምን ልንገርህ። እንኳን አይደለም 12ኛ ደርሰ ዩኒቨርሲቲ ደርሰ ከ KG ብትጀምር ዶክተር ትሆናለህ። አሜን በል። እንደገና KG እንደገና ሁለትን በሆዴ ስምንትን በእጄ ብለህ እንደገና ብትጀምር ያሰብከውን ትሆናለህ። ይሰማሉ። ወላዋይ ሰዎች ማለት ችግሩንና የችግሩን መፍትሄ ማመሳከር የሚወዱ ናቸው። ችግሩን መውጣት እና አለመውጣት መካከል ያለው ልዩነት ያመሳክራሉ። እነዚህ ሶስተኛ ሰዎች ወላዋይ ሰዎች ችግር ማጋራት ልዩ ባህሪያቸው ነው። ስትመጣ ችግር ያካፍለዋል እንጂ መፍትሄ አይነግሩህም። የሆነች ልጅ በሞባይል ሲያሳዩኝ ነበር። አንድ ጥቁር ልጅ፣ ጥቁር አፍሪካዊ ሴት ኳስ እንደዚህ እንደዚህ የምታደርግ አይታችኋታል። ስኬት ማለት ጢባ ጢቦ መጫወት እንዳልሆነ እሷ ነው ያት። ያረገችውን slipper እይና የምትመታውን ኳስ እይና ማንጠባጠብ መቻል ማለት ሜዳሊያ እንዳልሆነ፣ ስኬት ማለት እንዳልሆነ እሷ ነው ያት። በየካፌው ቁጭ ብለህ ጥቅስ ማንጠባጠብ እንዳይመስልህ። አንዳንድ ሰዎች ሲቀመጡ አስተማሪ ሲቆሙ ተማሪ የሚሆኑ ሰዎች አሉ። ስማ፣ ሲቀመጡ በጣም አስተማሪ ናቸው። ሲቀመጡ ሲተነትኑልህ ይገርማል፣ ይገርማል፣ ይገርማል ብለው ሲያበቁ አይ እኚህ ሰዎች የሚያስገርሙ ናቸው ብለን ጠርተን mic ስንሰጣቸው የቅድሞቹ አስተማሪ ሲቆሙ ተማሪ ነው የሚሆኑት። ይሰማሉ ወይ? ማወራልህ ነገር እናንተ ውስጥ አቅም እንዳለ 100% እርግጠኛ ነኝ። ይሄ አቅማችሁ እንዲወጣ ነው አሁን የምነግራችሁ። እኔ ደግሞ ካልነገርኳችሁ ማንም አይነግራችሁም። ምቀኛ ወጋሁላችሁ። ሶስተኛዎቹ ሰዎች በችግሩና በመፍትሄው መካከል ማመሳከር የሚወዱ ሰዎች አላየም። አመሳካሪ ሰዎች አላየም። አሁን የዘመኑ ነቢያት እንቅስቃሴና የቤተ ክርስቲያን እስቲ እናግባባቸውና እነዛና እነዚህ የሚያቀራርቡ ሰዎች አሉ፣ የሚያግባቡ እንደዛ አድርገህ ቁጠራቸው። ወላዋይ ሰዎች ይነሳሳሉ እንጂ አይነሱም። ምንድን ነው የሚሉት መሰለህ? ራባጋጃና ማጥራ ወጣን ዘንድሮ ይላሉ። ወጣን በቃ ወጣን፣ በኢየሱስ ስም ወጣን እያሉ ይነሳሳሉ እንጂ አይነሱም። ይጀምራሉ እንጂ አይገፉም፣ አይሄዱም። ሊሄድ ነው ብለህ ስጠብቅ በቃ praise God። ጳጉሜ ላይ የሚጸለየው ጸሎት፣ ክረምት ላይ ያለው devotion is amazing በቃ ብለው ሲያበቁ ይነሳሳሉ እንጂ አይነሱም። ሰዎቹ ሲያመሳክሩ ነው የሚኖሩት።
በችግሩና በመፍትሄው መካከል እያመሳከሩ ነው የሚኖሩት። ወላዋይ የሆኑ ሰዎች እንደ አብሪ ኮከብ ይነሳሱና ይታዩና በርተው ግን አይቀጥሉም። እግዚአብሔር የሚፈልገው እንደ አብሪ ኮከብ እንድትነሳ ብቻ ሳይሆን እያበራ እንድትቀጥል እንጂ አንዴ ብለህ ኮከብ የሆነ ኮከብ አላየም ፑፍ ብሎም ሲሄድ ልክ እንደዚህ ናቸው። ተተኮሱ ስትል የት እንደገቡ አታውቅም። ሁሌም ችግሩን ከመፍትሄው ጋር እያመሳከሩ መኖር ይፈልጋሉ። በባህሪያቸው ይነሳሳሉ እንጂ አይነሱም። ስለዚህ እነዚህ ሰዎች የሚነሳሱ ልክ እንደ አብሪ ኮከብ ብድግ ብለው የሚታዩ ይሆናሉ እንጂ ቀጥለው የሚያበሩ አይደሉም። እኔ እስካሁን ድረስ በህይወቴ በጣም የተሻለ አቅምና የተሻለ እውቀት የተሻለ quality ያላቸው ብዙ ሰዎች አውቃለሁ። እንደውም የትንቢት ማዕት የወረደባቸው፣ የመጣው ነቢይ በጠቅላላ ትንቢት የሚነግራቸው፣ ኧረ ሁሌ እኮ ነው የምነግራቸው ብለው ወድቀው ዲያቆናትን አስቸግረው እኛ ተቸግረን አዎ ብለን እኛ ራሳችሁ ምስክርነት ሰጠን yes ብለን እገልጣለሁ ይላል የሰራዊት ጌታ ተብለው አሚን ብለው ሲያበቁ ዘንድሮም የሉም፣ የሚቀጥለውም ዓመት የሉም፣ የሚቀጥለውም የሉም፣ የሚቀጥለውም የሉም። እንደነዚህ አይነት ሰዎች መነሳሳት ብቻውን ምን ያደርጋል? መነሳት ነው እንጂ። አራተኛ ሰዎች ጫና ፈጣሪ ሰዎች ናቸው። እነዚህ ጫና ፈጣሪ ሰዎች ጠንካሮች ናቸው። በችግሩ ፊት የመቆም ብቃት አላቸው። ችግሩ ገጭቶ ሲጥላቸው መነሳት እንደሚችሉ ያውቃሉ። ጫና ነው የሚፈጥሩት። ቢወድቁም እንደሚነሱ ያውቃሉ። ችግሩ ሌላ መፍትሄ መፈለጊያ መንገድ ነው የሚሆንላቸው። ድክመታቸው የሌላ ከፍታ ሰራተኛቸው እንደሆነ ያውቃሉ። እነዚህ ጫና ፈጣሪዎች ይወድቃሉ። ሲወድቁ ግን እንደሚነሱ ያውቃሉ። መውደቅ አማራጭ አይደለም ብለው ነው የሚያምኑት። በዚህ እውነት ብዙ ሰው ይሰበስባሉ አጠገባቸው። የሚያሳዝነው ነገር መውደቅ አማራጭ አይደለም ብለው ቢያምኑም ለወደቁበት ነገር መፍትሄ የሚፈልጉት የወደቁበት ሰፈር ነው። ለወደቃችሁበት ነገር መፍትሄ የወደቃችሁበት ሰፈር አትፈልጉም። ምን ማለት መሰላችሁ? ከወደኩም ዛሬ ወደኩ ነው። እናንተን አስተምራለሁ ብዬ ነው የምወድቀው። Let us assume that እዚህ ጋር ሆኜ ወደኩ፣ ይኸው እዚሁ ጋር ወደኩ፣ እዚሁ ጋር ወደኩ፣ እዚህኛው ደረጃ ላይ ወደኩኝ። እዚህ ደረጃ ላይ ወድቀው መፍትሄ የሚፈልጉት እዚሁ ጋር ነው። እነዚህ ሰዎች ጭካኔ እንጂ ስትራቴጂ የላቸውም። ጉልበት አላቸው። ስሙኝ፣ ጫፍ ላይ ደርሰው ቢወድቁ እንደገና መነሳታቸውን አያቆሙም። ድካማቸው አሳዝኗቸው ከመቀጠል አይቆሙም። ሰዎቹ ጨካኝ ናቸው፣ ጫና ፈጣሪዎች ናቸው። እናንተ እንድትሆኑ የምፈልገው አምስተኛው መፍትሄ ፈላጊ ነው። የመፍትሄ ሰዎች ናቸው። እቺን ስሙኝ፣ መጽሐፍ ተውና የመፍትሄ ሰዎች እዚህ ጋር ሆነው ሲወድቁ የመጀመሪያዎቹ ጫና ፈጣሪዎች ጭካኔና ጉልበት እንጂ ስትራቴጂ የላቸውም። መፍትሄ ፈላጊ ሰዎች ግን እዚህ ጋር ሆነው ሲወድቁ፣ እነዛኛዎቹ እዚህ ጋር ሆነው ሲወድቁ ከዚህ ጋር መፍትሄ ፈልገው ከዚህ ይነሳሉ። የመፍትሄ ሰዎች ግን ያፈገፍጋሉ። የመፍትሄ ሰዎች ሁል ጊዜ ዙሪያቸውን ያያሉ። ግባቸውን ሳይሆን የሚቀይሩት ስትራቴጂያቸውን ይቀይራሉ። እዚህ ጋር ነበር የወደቁት፣ ለመቀጠል ሲታገሉ አሁንም እዚሁ አይወድቁም። ለምን ነበር እዚህ ጋር የወደቅኩት ብለው ወደ ኋላ ሄደው ነው የሚጀምሩት። ይሰማል ወይ? ወደ ኋላ ሄደው ነው የሚጀምሩት። ስሙኝ፣ አሁን መልሴ ይሄ ነው። በተራ ሰዎችና በዋና ሰዎች መካከል ያለው ልዩነት ዋና ሰዎች ስትራቴጂያቸውን ለውጠው ሲቀጥሉ፣ ተራ ሰዎች ግን ግባቸውን ለውጠው መሄድ ያቆማሉ። በህይወታችሁ ግባችሁን መለወጥ የለባችሁ። ግባችሁ አንድ ትልቅ businessman መሆን ከሆነ፣ ግባችሁ አንድ ትልቅ የእግዚአብሔር ሰው መሆን ከሆነ፣ አገልጋይ መሆን ከሆነ ስትራቴጂ እንጂ የሚቀየረው። ግባችሁ አንድ አስተማሪ መሆን ከሆነ ስትራቴጂ እንጂ የምትቀይሩት ግባችሁ ለውጣችሁ አንድ ሌላ ነቢይ አይደለም መሆን ያለባችሁ። እዚህ ጋር ወድቃችኋል። የወደቃችሁበት ሰፈር መፍትሄ አትፈልጉ። አንድ ውረዱና አካባቢያችሁን አይታችሁ የቱ ጋር ብትረግጡት የተሻለ እንደሚሆን አስባችሁ ይሰማል ወይ? እማወራላችሁ ነገር ጫና ፈጣሪዎች ሁልጊዜም አዲስ መንገድና አዲስ አቅጣጫ እንዳለ አያስቡም። የመፍትሄ ሰዎች ግን ሁሌም ለገጠማቸው ችግር አዲስ መንገድና አዲስ አቅጣጫ ሊኖር እንደሚችል ትላንትና የወደቁበት ቦታ ሳይሆን እዚህ ጋር መጥተው ይረግጣሉ። እዚህ ጋር ለመምጣት ነው የሚያስቡት። ስሙኝ፣ በምድር ላይ ትልቅ የሆኑ ሰዎችና ምንም ያልሆኑ ሰዎች መካከል ያለው ልዩነት ትልልቆቹ ሰዎች ስትራቴጂ እየለወጡ ግብ ሳይለውጡ መኖራቸው ሲሆን፣ ትንንሾቹ ሰዎች ደግሞ በገጠማቸው ውድቀት ሁሉ እየተከተሉ ግብ እየለወጡ ነው የሚኖሩት። ኪዮስክ ሲጀምሩና ኪዮስክ fail ስታረግ ምግብ ቤት ይጀምራሉ። ምግብ ቤት ይጀምሩና ምግብ ቤቷ fail ስታረግ ጸጉር ቤት ይጀምራሉ። ያላደጉ ብዙ ትናንሽ ነገር ሰርተው ይሞታሉ። ትላልቆቹ ሰዎች ግን ጸጉር ቤት ጀምሮ fail ሲያደርግባቸው ለምን fail እንዳደረገ ወርደው ነው የሚያስቡት እንደገና። ልዩነታችሁ ብዙ ጡንቻችሁ አይደለም፣ በህይወታችሁ ግብ አድርጋችሁ አተኩራችሁ የምታዩት ጉዳይ እንጂ። ብዙዎቻችሁ ያላችሁበት ቦታ እየተገላበጣችሁ ስለተገላበጣችሁ ብቻ እየሄዳችሁ የሚመስላችሁ ሰዎች አላችሁ። ግብ አይለወጥም፣ ስትራቴጂ ነው የሚለወጠው። ግባችሁን ከለወጣችሁ ተራ ሰው ነው የምትሆኑት። መነሳሳት ብቻ ሳይሆን መነሳት ይዛችሁ ስትወጡ እንዴት እንደማትወጡ፣ ለምን እንደማትወጡ፣ የትኛው track ላይ ልትወድቁ እንደምትችሉ በደንብ የሚታወቅበት ሁኔታ ሊኖር ይችላል። ልትወድቁ ትችላላችሁ። የወደቃችሁበት ቦታ መፍትሄ እንዳትፈልጉ ተነስታችሁ አንድ ወደ ኋላ ብላችሁ ነው እንደገና ማሰብ ያለባችሁ። የመጨረሻዎቹ ሰዎች እየመጡ ስትራቴጂ ነው የሚለውጡት። የመፍትሄ ሰዎች ነገርን በጉልበት አይገጥሙም። ነገርን በዘዴ ነው የሚገጥሙት። ምን ታመጣለህ? ይታያል ወይ? እኔ አሁን ከ7 ዓመት በፊት እዚህ ጋር ነው እንትኔ እንኳን ነክተኸኝ እንዲሁም ልትነካኝ እንደሆንክ አስቤ አሁን ሀሳብ የምሰጥህ። አሁን ግን አልሰጥህም። አሁን አልሰጥህም። ለምን መሰለህ አልሰጥህ? ገበያ ሲበጠበጥ ቀድሞ የሚሮጠው እንቁላል ነጋዴ ነው። እኔ ማለት እንቁላል ነጋዴ ነኝ። ከፈረጠ ትርፍ የሌለኝ። አሁን እንደ ቀድሞ በትንሽ በትልቁ ኮብልስቶን አታነሳም። ባለራዕይ ስትሆኑ ግብ ካላችሁ፣ የምትኖሩለት ዓላማ ካላችሁ በጉልበት አይደለም ችግራችሁ የምትገጥሙት፣ በዘዴ ነው፣ በ principle ነው። አንዳንዶቻችሁ እዚህ ጋር ቆማችሁ እንደዚህ ካልተሻገራችሁ ደስ የማይላችሁ ሰዎች፣ ስፓርታከስ እንደዚህ ይኮናል አይኮንም። እወጣለሁ ብላችሁ ስታስቡ ወድቃችሁ ከሆነ ግብ አይቀየርም። እየተነሳችሁም ቢሆን መቀጠላችሁን ትቀጥላላችሁ እንጂ ስትወድቁ ሰው ሊስቅባችሁ ይችላል። የሳቁባችሁ ሰዎች መካከል ሆናችሁ መፍትሄ ፈልጋችሁ ሀሳብ ነገራችሁ ጋር አትመጡ። By the way, giant የሆነ የጸጋ ስጦታ ያለው ኢትዮጵያዊ ነገርን ግን መቋቋም የማይችል አገልጋይ ሆነን ነው በተራ ነገር ተንኮታኩተን የምንቀረው። ብዙ ሰው ኢትዮጵያ ውስጥ እንደ አብሪ ኮከብ ነው አገልጋይ። ቦግ ይልና ከ5 ዓመት በኋላ የለም። ለማብራት እንድትነሳሳ ብቻ ሳይሆን እያበራ እንድትቀጥል የእግዚአብሔር ፕሮግራም። እያበራ መቀጠል ካለብህ ደግሞ ልትወድቅ ትችላለህ። ባለፈው ነግሬያችኋለሁ።
ሸፋፋ መሆኑ የሚታወቀው የሚሄድ ሰው ነው። የተቀመጠ ምን አለበት? ሸፋፋ መሆናችሁ ሊያስገርማችሁ አይገባም። የመሄዳችሁ መገለጥ ስለሆነ ስራ ልትሰሩ ልታገለግሉ ስትነሱ complain የሚያደርጓችሁ ሰዎች አይጠፉም። አሁን የሚቃወማችሁ ሰው የሌለው እናንተ የምትሰሩት ስራ ስለሌለ ነው እንጂ perfect ስለሆናችሁ አይደለም። የሚታያችሁ ነገር ካለ you have to focus on that። ስትራቴጂ ነው እንጂ መለወጥ ያለባችሁ ግብ አይለወጥም። በምድር ላይ አምስት ሰዎች አሉ። ስሙኝ፣ በተራ ሰዎችና በዋና ሰዎች መካከል ያለው ልዩነት ዋና ሰዎች ግባቸውን ሳይለውጡ ሲቀጥሉ፣ ተራ ሰዎች ግን ግባቸውን ለውጠው ሲያቆሙ በማቆምና በመቀጠል መካከል ያለው የገደል ስፋት ነው በዋናና በተራ ሰው መካከል ያለው ልዩነት። ተራ ሰው አይደለሁም ካላችሁ እያላችሁ ያላችሁት whatever it comes፣ ምንም አይነት ነገር ይምጣ እቀጥላለሁ፣ ያየሁት ቦታ ላይ እመጣለሁ፣ የተናገረኝ ነገር ይሆናል። ያያችሁትን ነገር መልቀቅ የለባችሁ። ሁል ጊዜም አካባቢያችሁን እዩ። ከወደቃችሁ ከወደቃችሁበት ቦታ አትቀጥሉ። አንድ ወደ ኋላ ብትጠጉ ቅድም የጣላችሁ ደግሞ ላይ ጥላችሁ የወደቃችሁበትን ቦታ በደንብ ታያላችሁ። በደንብ ታያላችሁ። እኔ ከናንተ ብዙ ጥፋት አጥፍቻለሁ። እኔ ከናንተ ብዙ ውድቀት ወድቄያለሁ። እኔ ከናንተ ብዙ ስህተት ተሳስቻለሁ። እናንተ ከኔ ውድቀት አይደለም መጀመር ያለባችሁ። ከኔ ውድቀት አይደለም መነሳት ያለባችሁ። እኔን የመታኝ እናንተ መምታት የለበትም። ያቆሰለኝ እናንተ ማቁሰል የለበትም። እኔ የከሸፍኩበት ቦታ ላይ እናንተ መክሸፍ የለባችሁ። እንደዛ ከሆነ እንደ ተከረከመ የትምህርት ቤት ጽድ ሁላችንም መጨረሻችን እኩል ነው የሚሆነው። እዚህ ጋር ደርሳችሁ ያሰባችሁበት ደርሳችሁ ያሰባችሁትን እስክትቀበሉ ድረስ ትወድቃላችሁ፣ ትነሳላችሁ። ስትነሱ ግን ደግማችሁ እንዳትወድቁ አንድ ወርዳችሁ እንደገና አስቡ። አንድ ወርዳችሁ እንደገና አስቡ። ከታች የነገርኳችሁ ሶስቱ ግባቸውን ሲለውጡ ስትራቴጂ አይለውጡም። የተሳካላቸው የሚባሉ ሰዎችና ተራ ሰዎች መካከል ያለው ልዩነት ግብን ጠብቆ መጓዝና ግብን ለውጦ መቅረት ነው። እኔ ከሯጮች በጣም ደስ የሚለኝ አሁን ኃይሌ ሲሸነፍ እንደውም እኔ ቦክሰኛ ነኝ ይላል። ኃይሌ ለሚቀጥለው ጊዜ training ሰርቼ እመለሳለሁ ወይ እንግዲህ ቅድሚያ ለጤንነቴ ነው፣ ትንሽ እግሬ ላይ ወለምታ ምናምን ነው እንጂ የሚለው ሯጭነቱን አይለውጥም። እናንተን ሁኔታ የማያብራራችሁ ጊዜ ብዙ ነው። እናንተን እጃችሁ ላይ ያለው result የማያብራራበት ጊዜ ብዙ ነው። ለዚህ ነው ኢያሱን ጥምጣሙ ቆሽሿል እኮ መጣና ሰይጣን ሲከሰው ይሄ ከሳት የተነጠቀ ትንታግ ነው አሉ። ጥምጣሙ እንዲለወጥለት፣ ጥምጣም ክህነት ነው፣ አገልግሎት ነው። አንዳንዴ እግዚአብሔር ከጥምጣማችሁ አንጻር እንኳን አያብራራችሁ፣ ከአገልግሎታችሁ አንጻር እንኳን አያብራራችሁ። ጌዲዮንን ተመልከቱት። አንተ ብርቱ ጽኑ ኃያል ሰው በዚህ በጉልበት አሉ በወይን መጥመቂያ ውስጥ እህል የሚወቃ ሰውዬ አንተ ብርቱ። ያላችሁበት ሁኔታ እናንተን የማያብራራበት ጊዜ ብዙ ነው። ሁል ጊዜ መሄድን ስታስቡ እግዚአብሔር የተናገራችሁን አስቡ። ሁል ጊዜ መሄድን ስታስቡ የተገባላችሁን ኪዳን አስቡ። ሁል ጊዜ መቀጠልን ስታስቡ እናንተ ሁኔታ እንደሚያብራራችሁ እንዳልሆናችሁ ማወቅ አለባችሁ። ምንጭ አካፋይና ጭንቅ አካፋይ የሚባል ሰው አለ። አንዳንድ ሰው አሁን እኔ ቢሮ ሲመጣ መፍትሄ ነው የሚያመጣል። ሳገኘው ራሱ እንደ ሰባ አንበሳ ውስጤ ይዘላል። ጌታ ይባረክ። አንዳንድ ደግሞ ይኸው ቸርቹ ከጀመርኩ እስከ ዛሬ ከ complain ውጭ ምንም የማይነግረኝ ሁሌም የሚያካፍለኝ ጭንቅ ነው። አይ ብሎ ካሸር ከጀመረ መመለሻ የለም። የመፍትሄ ሰዎች የመፍትሄ ምንጭ እንጂ የጭንቀት ማካፈያ አይደለም። ሁል ጊዜ የመፍትሄ ሰዎች መሆን አለባችሁ። የመፍትሄ አቅጣጫ የሚታያቸው ሰዎች ይጨርሳሉ። እመኑኝ። ዛሬ ማታ የምነግራችሁ መልእክት ይሄ ነው። ነገ እንዳትሉ፣ የሚገጥማችሁን ነገር በመሸሽ እንዳታምኑ፣ ተጋፍጣችሁት ነው ያ የደረሳችሁበት ቦታ ትደርሳላችሁ እንጂ ከወደቃችሁም ትወርቋታላችሁ እንጂ። እዚህ ጋር መቀመጥ ደስ ይላል። አንተ ድክመታችሁን የሚቀጥለውን ከፍታ መርገጫ መንገድ፣ ችግራችሁን ሌላ የመፍትሄ የምታፈላልጉበት መንገድ አርጋችሁ ቁጠሩ እንጂ ጠላት አርጋችሁ እንዳትቆጥሩ። Negative ነገር ብቻ እንዳታዩ፣ አልችልም የሚባል ነገር እንዳታዩ። እናንተ ጋር የመጣች አንድ ነገር አድጋ አገር እንድትገዛ ከተፈለገ አንደኛ በማቋረጥ እንዳታምኑ፣ በመጨረስ ነው ማመን ያለባችሁ። ሁለተኛ ያሰባችሁበት ቦታ እንድትመጡ ስህተት ፈላጊዎች እንዳትሆኑ። Fault finder ከሆናችሁ በፍጹም በህይወታችሁ ይሄ ነው የሚባል ታሪክ ሳትሰሩ ነው የምትቀሩት። በደንብ ስሙኝ። ስህተት ፈላጊ ከሆናችሁ አንድም ነገር ሳትሰሩ ነው የምትሞቱት። ጌታ ኢየሱስ ደቀ መዛሙርት እጃቸውን ሳይታጠቡ ነው የበሉት ይሉታል። እማይሉት ጉዳይ የለም። ሶስተኛ ወላዋይ፣ በመፍትሄውና በችግሩ መካከል ያለውን የሐሳብ ትስስር ስተነትኑ፣ እንዴት እንደማይቻል ስተነትኑ ምን አይደለም መሞት ያለባችሁ። አራተኛው ጫና ፈጣሪ ብቻ አይደለም መሆን ያለባችሁ፣ መፍትሄ አምጪ መሆን አለባችሁ። Social media ችሁን ስትጠቀሙ እንደዛ ተጠቀሙ። የመፍትሄ ሐሳብ አቅርቡ። እሳት ሰጥታችሁ ብቻ አትሞቱ። ምን ነው ግን የማወራው ነገር ግልጽ ነው። መኪና ስትነዱ ነዳጁን ብቻ ላይ አይደለም ጫና፣ ለቀቅ፣ ፍሬን ጠቆም፣ ፍሪሲዮን ይዘርጋችሁ ማርሽ ትቀይራላችሁ። አቤት ምን ነው ማርሽ ልትቀይሩ ስትሉ ነዳጅ ረግጣችሁ ፍሪሲዮን ረግጣችሁ ማርሽ ትሰጣላችሁ። እንዳትሰቱም ለቀቅ ማድረግ ጥሩ ነው። እንደረገጣችሁ እንዳትሞቱ balance እያረጋችሁ። ራእይ እንደዛ ነው። ህይወት እንደዛ ነው። ነገር እንደዛ ነው። የረገጣችሁትን ለቀቅ፣ የለቀቃችሁትን ረገጥ፣ አካባቢያችሁን እየቃኛችሁ በስፖኪዮ ለማች ሹፌር አላየም። ለማች ሹፌር እኮ ስፖኪዮ አይም እንደዚህ ብሎ እየለመድክ ስትመጣ ግን ስፖኪዮ ታያለህ። መቼ እንዳየ ሁሉ አታውቅም። አይደል? ወደ ግራ መዞር ከፈለክ ፍሬንቻ ታበራለህ። ካልሆነስ ለማች ስትሆን ግን አንገትን አውጥተህ ነው መኪና ይዞ ይሄዳል። አሁንም ባለ ራእይ ዙሪያውን ማየት አለበት። አገልጋይ ዙሪያውን ማየት አለበት። ስትሄድ፣ ስትመራ፣ የሆነ ነገር ስታረግ አካባቢህን አይተህ ነው። አሁን ብዙዎቻችሁ የማስተምረውን ከመስማት ይልቅ በግማሽ ሀሳብ እንዳይወድቅ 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 እያላችሁ አይደለም። ግማሻችሁ ደግሞ እንደው በወደቀ። እኔ ግን እናንተ እንደምትሉትም አልወድቅም፣ እንዳይወድቅ እንደምትሉትም ሳይሆን አካባቢውን ግን መቃኘት አረጋገጥህን ይወስነዋል። በደምብ ስሙ። ስትቃኘው ለምሳሌ አሁን ዝም ብለህ ከዛ ጋር እንደመጣ ይሄ ብረት ነው ወዳችኋለሁ እኮ ይሄንን ብለህ መተህ በዚህ እንደመጣ አይደለም ረገጥ አድርገህ ትቃኛለህ ማለት ነው። አንዳንዶቻችሁ ዘላችሁ ከገባችሁ በቃ ምንም ነገር እንደሌለ ሁሉ አስባችሁ በቃ ሰዎች አለ። ጓደኝነትም ስትጀምሩ አድርጋችሁ ይሄ ነገር ነው እንጂ ከዛ በኋላ እዚህ ድረስ ተውጣ፣ ኧረ እግዚአብሔር ሰው አላቁኝ ብላ አይሰራም። ዝም ብለህ ገብተህ አይሆንም። Check አድርገን ጓደኛ አለው የለውም፣ ምን ነው ይሄ ነገር ይነቃነቃል አይነቃ ብለህ check አድርገህ ነው እንጂ ገብተህ እንደገና ጎዳኝ። ተራ ሰው አይደለሁም ብላችሁ ስትሉ ምንም ቢመጣ ግቤን አልለውጥም እያላችሁ፣ ተራ ሰው አይደለሁም ብላችሁ ስትሉ ድጋፍ ይምጣ ተቃውሞ ያየሁትን አይቻለሁ ነው የምትሉት። ተሻገር ከሆነ ያለ ተሻገር ነው፣ አለቀ። የኔም ሆነ የማንም ቬሎ ጎታች አይደላችሁ። የማንም ፕሮግራም አድማቂ አይደላችሁ። እየሆነ ያለው በህይወታችሁም የሆነው ነው። ስሙኝ፣ መጽሐፍ ሲናገር እንደዚህ ይላል፣ ዮሴፍን እንደ መንጋ መራው ይላል። ዮሴፍ አንድ ሰው ነው፣ መራው የሚለው ግን እንደ መንጋ። ብዙዎቻችሁ አንድ የምትመስሉ ሰዎች በህይወታችሁ ግን እግዚአብሔር እንደ መንጋ እየመራችሁ ነው። እግዚአብሔር እንደ አንድ ሰው አይደለም እየመራችሁ ያለው። ዮሴፍን አለ መጽሐፍ ሲል እንደ መንጋ እንደ መንጋ መራው። በአንድ ግለሰብ ላይ ያለን አመራር አይነት ሳይሆን ለመንጋ እንደሚሆን። ጫና የበዛባችሁ ሰዎች እግዚአብሔር እናንተን የሚመራችሁ ሰው አንድ ብሎ እንደሚቆጥራችሁ ሳይሆን ውስጣችሁ እንዳለው ዘር ነው። አሜን በሉ። ለእኔ ነው አንድነታችሁ፣ ለእግዚአብሔር ግን መንጋ አለ ውስጣችሁ። ስታመሳክሩ እንዳትሞቱ መውጣት ትችላላችሁ። አካባቢያችሁን እዩ። ወድቃችኋል። ከወደቃችሁበት እንዳትቀጥሉ አንድ ወደ ኋላ ተመለሱ። ግድ የለም። ቤት ነበራችሁ፣ አታችኋል። ሸጣችሁት እንኳን ሸጣችሁት። መኪናውን ላለመሸጥ፣ ቤቱን ላለመሸጥ እዛው ሰፈር እየተንከባለላችሁ ከምትሞቱ ሰጥታችሁ እንደገና መጀመራችሁ ሁለተኛ እጃችሁ የሚገባው ነገር እንዳይወጣ ይረዳችሁ ይሆናል እንጂ አላጣችሁም። እርግጠኛ ነገር ነው፣ አላጣችሁም። አንድ ወደ ኋላ ተመልሳችኋል ማለት እየወደቃችሁ ነው ማለት አይደለም። ከዚህ በኋላ ላትመለሱ እንዴት መሄድ እንዳለባችሁ እግዚአብሔር እያስተማራችሁ እንጂ። እውነቴን ነው የምላችሁ። ተባራችኋል። ሰው አይቀበላችሁም፣ አይሰማችሁም። ግድ የለም። ከዛ ቦታ ለመቀጠል ብዙዎቻችሁ የምትቆስሉት ከወደቃችሁበት ቦታ ለመቀጠል ስለምትታገሉ ነው። ያችኑ ነገር እየጣፋችሁ እየሰፋችሁ በብድር በተለያየ ነገር በሆነ ነገር ተዉትና አንድ ወደ ኋላ ተመለሱ። አንድ ወደ ኋላ መመለስ የሽንፈት ምልክት አይደለም። አማኝ የማይለውጠው ግቡን እንጂ ስትራቴጂውን ይለውጣል፣ አካሄዱን ይለውጣል። ልጅ ስትሆኑ ሁሉም ነገር ያምራችኋል። አናጢ ስታዩ መዶሻ ብድግ አድርጋችሁ የቀጠቀጣችሁት ሚስማር እንዲህ እንዲህ ይላል። ባለሙያው ግን ሲመታው ሳይዞር ነው የሚገባው። ህይወት በጉልበት ብቻ ሳይሆን በጥበብ ስለሚሰፋ ዛሬ የምፈልገው አንድ ጉዳይ ነው። የተሳካልኝ እናንተ ውስጥ ያለውን ራእይ ያነሳችሁለት እንጂ እኔ በሰበኩ ቁጥር የተነሳችሁለት አይደለም። ዛሬ ያስቀመጣችሁት የመዝሙር ደብተር፣ ያስቀመጣችሁት የስብከት ደብተር፣ ያስቀመጣችሁት የትኛውንም ነገር ከሰቀላችሁበት ቦታ እንድታወርዱ፣ አካባቢያችሁን check እንድታደርጉ፣ ቆማችኋል፣ እንደገና ተጠግታችሁ ለመቀጠል እንድትወስኑ የውሳኔ መንፈስ ውስጣችሁ እንዲገባ ነው። እናንተ አቋራጭ ሰዎች መሆን የለባችሁም። አቋርጦ መውጣት፣ ችግሩ መሸሽ መፍትሄ አይደለም። ጥቁረቱን አስለቅቂው፣ ጥቁረቱን አስለቅቂው፣ የከሰሉን ጥቁረት አስለቅቂው። ይለቃል። ለምን? የሳሙናው ችግር ነው። አንዳንዴ እናንተ ችግር ስለሆነ አይደለም ነገር የማይለቀው፣ ሁኔታው። ከሰሉን በሳሙና አጠቡት ብዬ ስላችሁ ከሰሉ በሳሙና ሲታጠብ ጥቁርነቱን አለመልቀቁ የሳሙናው ችግር እንዳልሆነ በህይወት መንገዳችሁ ላይ ስትሄዱ የምትፈልጉት result ሁል ጊዜ ካልመጣ ያልመጣው የእናንተ የ substance ችግር እንደ አርጋችሁ እንዳታስቡት። እያለፋችሁበት ያለው reality፣ እያለፋችሁበት ያለው ተፈጥሮ፣ እያለፋችሁበት ያለው ሁኔታ የእናንተን ውስጥ ያለውን substance ኣችሁን የማስረዳት አቅም የማይኖረው ጊዜ አለ። ከሰሉን ሳሙናው ጥቁረቱን አላስለቀቀውም ማለት ሳሙናው ሳሙና አይደለም ማለት አይደለም። ከአንዳንድ ሰዎች እልህኝነት አንጻር የማንጻት አቅማችሁ እንዳተነትኑ፣ የማስተማር አቅማችሁ እንዳተነትኑ። ከሰሉ በሳሙና አልለቀቀም ብላችሁ ሳሙና ሳሙና አይደለሁም አይነት አይታሰብም። ዘምራችሁ ሰብካችሁ ሰው አልተነካም ማለት ሰባኪ አይደለሁም አይባልም። ሰብካችሁ ሰው አልተለወጠም ማለት ሰባኪ አይደላችሁም ማለት አይደለም። ጳውሎስ 14 ዓመት መጀመሪያ፣ 3 ዓመት በጠርሴስ፣ 17 ዓመት ሰሚ አልነበረውም። 14 መጽሐፍ ተሸክሞ ሲዞር 17 ዓመት ሰሚ የሌለው ሰው ነው ምድር እንዲደበላለቀው። አንተ ገና እኮ እድሜ ራሱ 17 ነው። ገና አልኖርክም ራሱ። አልተቀበሉኝም ብለህ እንዴ ከ church ትቀራለህ? አልሰሙኝም አይባል። KG የሰው ትምህርት ቤት ተቀጥራችሁ እያስተማራችሁ ነው። ውስጣችሁ ትምህርት ቤት ተሸክማችሁ ማሰባችሁን ቀጥሉ። ስለ ትምህርት ቤቱ አሁንም ዲዛይን ማውራታችሁን ቀጥሉ። የሚታያችሁን ጉዳይ ማውራት ቀጥሉ። ይታያችሁን ሰው ቤት ተቀጥራችኋል። የምታበሉትን ደሞዝ የምትከፍሏቸውን ሰዎች ማውራት ቀጥሉ። ዳዊት የልመና እንጀራ በልቷል ማለት አልተቀባም ማለት እንዳልሆነ፣ ተቀብታችኋል፣ የልመና እንጀራ ልትበሉ ትችላላችሁ። ከናባል ቤት እንጀራ ልመና የሄደው ተቀጣሪ ናችሁ ማለት እናንተ እግዚአብሔር ያወራባችሁ ነገር ውሸት ነው ማለት አይደለም። የሀገሬ ልጆች ትችላላችሁ። ውስጣችሁን በእግዚአብሔር ቃልና በእግዚአብሔር ተስፋ ሙሉ። አልመሸም፣ ገና ጠዋት ነው። አሜን በሉ። ከዚህ ስትወጡ ሰይጣን በተለያየ አቅጣጫ ነገር ሊያመጣባችሁ ይችላል። ግን አሁንም ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ማለት ቀጥሉ። ሁሉን እችላለሁ ማለት ቀጥሉ። እነ ዮናታን፣ እነ Mister X፣ እነ Mister X እችን ከሰሩ እኔ አሻሽለዋለሁ፣ ግድ የለም አስተካክለዋለሁ፣ እንዲህ አደርገዋለሁ፣ እንደዚህ ጨምረዋለሁ፣ ይሄን እቀንሰዋለሁ፣ አሪፍ ይሆናል በሉ፣ አስቀጥለዋለሁ በሉ፣ የተሻለ አድርጌ መስራት እችላለሁ በሉ እንጂ even እኛ የምናጠፋው ጥፋት እንኳን እናንተን discourage ሊያደርጋችሁ አይገባም። እግዚአብሔር ቤት ጸጋ እንጂ የሚሰራው person አይደለም የሚሰራው። ይሰማል ወይ? ይሰማል ወይ? እኔ በሉ እስቲ ተራ ሰው አይደለሁም፣ ዋና ሰው ነኝ። ይህን ስል ደግሞ በሉ ግቤን የማልለውጥ፣ ያየሁትን የማልለውጥ፣ እደርስበታለሁ ያልኩትን የማልለውጥ፣ የታየኝን ነገር የማልለውጥ። አንድ ደቂቃ በልሳኖቻችሁ ትጸልያላችሁ፣ ከኔ ጋር ትሆናላችሁ። ኢላ ማትጋቲና ማትራላቫ ዘጌ ጀኔሜትሬሌቬ ራማናናና ባጋጃና ማትራላቫቶ ሬሌፌንቴ ጌ ጀኔሜትሬሌቬ ደጌ ጀኔሜትሬ ናማናናና ጋጃና።
ያልከኝ እውነት ነው። የተናገርከኝ እውነት ነው። ያወራኸኝ እውነት ነው። ግቤን አልለውጥም። ያየሁትን አይቼዋለሁ። የሰማሁት እሱ ትክክል ነው። የተናገርከኝ እሱ እውነት ነው። ያወራኸኝ እሱ እውነት ነው። አያስለውጡኝም። ያልከኝን ነው መሆነው። የተናገርከኝን ነው መሆነው። ያወራኸኝን ነው መሆነው። ካልከኝ ውጭ ሌላ ነገር አልሆንም።
ሃሌሉያ። አጠገባችሁ ያለውን ሰው ያዙትና እኔ የምለውን ብላችሁ ከዛ በኋላ አጭር ጸሎት ጸልየን እንጨርሳል። እግዚአብሔር በሉ እስቲ ጮክ ባለ ድምፅ፣ እግዚአብሔር
ያለኝን ነው መሆነው። የማልፍበት በሉ እስቲ የምሆነውን ነገር አይወስንም። የተናገረኝ ነው የምሆነውን ነገር የሚወስነው። እግዚአብሔር ያለኝን ነው የምሆነው። ሁኔታዎች እኔን አያብራሩኝም። ሰነፎች እኔን አያብራሩኝም። ማጣት እኔን አያብራራኝም። አለመሳካት እኔን አያብራራኝም። አለመሆን እኔን አያብራራኝም።